ዛሬ ግን የምንወያይበት የ social media አጠቃቀማችን ምን ይመስላል? የእውነት social media እያጠፋን ነው ወይስ እያለማን ነው? ወይስ ሁለቱንም ጎን ለጎን እያስኬድን ነው? ምርጫችን ምን ይመስላል? Social media አጠቃቀማችን እንዴት ነው? ምን አይነት content ወይ ደግሞ ምን አይነት ይዘት ያላቸው social media ዎች ይመቹናል? ግርም ይለኛል። ብዙ ሰዎች እዚህ ቤት መጥተው የቤታችን ዓላማ እንዴት ነው ስንላቸው አቤት wow great ብሎ ያጨበጭባሉ፣ ያፏጫሉ። ከመቀመጫ የተነስቼ በሁለት እግሬ ቆሜያለሁ። የእናንተ ሀሳብ አቤት ዘረኝነት እኮ ሀገራችንን ውድም ያደርጋት ነው። እግዚአብሔር ይስጣችሁ፣ እንደናንተ ሰው አይገኝም ይሉና ሌላ ቦታ ላይ ትንሽ ቆይተው ስናያቸው እነኛ እንደዚህ ያወሩ ሰዎች ሌላ social media ላይ ስለ ዘረኝነት ሲሰብኩና ሲደግፉ እናያለን። እና በጣም ይገርመኛል። የሰው ልጅ የሚያወራውና ተግባሩ ይለያያል። እስቲ ሊያ ምን ትያለሽ? የአንቺ የ social media አጠቃቀም እንዴት ነው? የታዘብሻቸው ነገሮች እስቲ ሰፋ አድርገሽ ንገሪኝ።
እሺ፣ በጣም አመሰግናለሁ አዲካ። Social media በነገራችን ላይ ማለት ነው በጣም አንዳንዴ ለጥሩ ነገር የሚጠቀሙ አሉ። እንዳልከው ለጥሩ ነገር ይጠቀሙታል። በዛው ልክ ደግሞ ጥሩም እንደሚሰሩ ብዙ መጥፎ የሚሰራበት ነገር ነው። እኔ ካየሁትና ከታዘብኩት ነገር ማለት ነው። Social media ን ለጥሩ ካሰብከው ጥሩ ነገር አረግበታለሁ ካልክ እስከ ጥግ ድረስ ጥሩ ነገር ነው የምታረግበት። ገባህ? መጥፎ ነገርም ደግሞ መጥፎ ነገርም ላርግበት ካልክ መጥፎ ነገር ነው የምታረግበት። ስለዚህ በአሁን ሰዓት ላይ social media ምንድን ነው እያባላን ያለው? ይሄ ብሄር የሚሉት ነገር ነው። ብሄር የሚባለው ነገር ነው። አንድ ሁላችንም የየሁላችንም ብሄር አለን፣ ግን አንድነት ነው ትልቁ ነገር። አስተዋጽኦ የሚያደርግ አንድነት ነው። ኢትዮጵያዊነን ማለት ትልቅ ነገር ነው። በብሄር በጎሳ በመከፋፈል ማለት ነው። ስለዚህ እኔ በእንደዚህ አይነት ነገር ውስጥ የለሁበትም። በብሄር እንዲህ በሚሉት ነገር ጥሩ ነገር ለጥሩ ነገር እጠቀምበታለሁ። Social media በራሴ ባለኝ ነገር ጥሩ ነገር እናገራለሁ። ሰው መርዳትም ካለብን ሰው እንረዳለን። ማስተላለፍም ካለብን ማስተላለፍ ያለብንን ነገር እናስተላልፋለን። ከዛ ውጭ ነገር የመጥፎ angle የምሰራበት ታሪክ ነገር የለም። ፍቅር ነው የሚያስፈልገን በአሁን ሰዓት። ለምን ፍቅር አጥተናል በጣም ማለት ነው። አንድነትን የሰው ልጅ በአሁኑ ሰዓት አንድነት የሚሰብክ ሰው የለም፣ እርስ በርስ የሚያባላ እንጂ። እና አንድ እንሁን፣ ፍቅር ይስጠን ነው የምለው በተቻለ መጠን።
አዎ፣ እንግዲህ ጥሩ ሀሳብ ነው ያነሳሽው። ብዙዎቹ አንቺ ያነሳሽው ነገር ያው ለብሔርተኝነት ይጠቀሙበታል። ዛሬ ደግሞ ያው አንዳንድ ሰዎች እንደውም ምን ይላሉ ሲያወሩ፣ ከኔ ጋራም ሌላ ቦታም ሲያወሩ እንደሰማሁት social media ባይኖር ኖሮ ሀገራችን አትበጠበጥም ይላሉ። ይህን ሀሳብ እንዴት ታየዋለሽ?
እውነት ነው። በነገራችን ላይ የእኛ ሰው እንዳመራኸው ነው የሚመራው። ይሄ social media ኢንተርኔት ከመጣ እንዳለ ህዝቤ ተበላሽቷል። በጣም ማለት ነው ተበላሽቷል ብዬ ነው የማስበው እኔ።
አዎ፣ ብዙ ሰዎች እንግዲህ እንደ አመለካከታቸው ነው።
አመለካከታቸው ነው።
Social media ን ለምሳሌ እኔ personally ለቢዝነስ ስራ እጠቀምበታለሁ፣ ለቢዝነስ ማለት ነው። እንደውም ምንድን ነው social media እኔ የማልደግፈው በግሌ ጊዜና ሰዓት ቢኖረው ብንጠቀምበት። ምንድን ነው ብዙ ሰው አሁን ከጠዋት እስከ ማታ ፌስቡክ ላይ የሚውል ሰው አለ።
ቲክቶክም social media ነው። እዚህ ላይ የሚሉ ሰው አለ። ኢንስታግራም፣ ዋትሳፕ፣ ቴሌግራም ሁሉም ነገር ገደብና መጠን ሊኖረው ይገባል ብዬ አስባለሁ። እኔ ግን አሁን ብዙ የታዘብኩት especially ደግሞ አንቺን ከሴት እህቶቻችን ያው ጎራ ስለምትመደቢ አብዛኞቹ ሴት እህቶቻችን social media ላይ ነው ጊዜያቸውን የሚያሳልፉት። የእውነት social media ላይ ጊዜ ማሳለፍ መልካምነቱም ክፋቱም እንዳለ ሆኖ ግን እኔ በግሌም እንደውም ማስበው አልባሌ ነው ብዬ አስባለሁ።
እውነት
እና ብዙ እህቶቻችን ግን ሰዓታቸውን የሚያሳልፉት social media ላይ ነው። ወይ chat በማድረግ ነው፣ ወይ በማንበብ ነው፣ ወይ በማዳመጥ ነው። ዝም ብሎ ደግሞ አንዳንድ ልምድ አለ። ዝም ብሎ scroll down up and down up and down እያደረጉ ማሳለፍ እና የ social media አጠቃቀማችን በሰዓት መወሰኑ ክፋት ይኖራል ብለሽ ታስቢያለሽ?
ነው። ለጥሩ ነገር የምንጠቀመው ከሆነ፣
እህ።
ለጥሩ ነገር የምንጠቀም፣ ጥሩ ነገር የምናውልበት፣ ጥሩ ነገር የምናስተላልፍበት ከሆነ ችግር የለውም ብዬ ነው የማስበው። አንዳንዴ አንዳንድ ሰው አሁን ለምሳሌ እኔ ለምሳሌ ልበል በራሴ እስቲ ወደ ቲክቶክ የምገባው ወደ ሌላው የራሴን stress ካለብኝ ለመፍታት፣ ከሰው ጋር እንደዚህ የምገናኘው ለማውራት አለ የራስ እንትን አለው፣ የየሁሉም አመለካከት አለው። ግን ጥሩ ነገር የምታወራበት፣ ጥሩ ነገር የምታስተላልፍም ከሆነ፣ ጊዜህንም የምታባክነው ከሆነ አይቆጭም።
ለምሳሌ ቲክቶክ ላይ ስንመጣ ቲክቶክ ብዙ ፕሮግራሞች አሉት። ቻይና እንግዲህ ጥሩ ነገር አበርክታልናለች። ድሮ በሬዲዮ ጣቢያ በቴሌቪዥን ጣቢያ ነበረ ነገሮችን የምንከታተለው እና ዛሬ ግን ማንም ሰው 1000 follower ካለው live streaming ላይ ገብቶ በውስጡ ያለውን ነገር ውስጡ የተቀመጠውን ነገር ያስተላልፋል። ቅድም ሃኒ እየጻፈች ነበረ እና social media ዎች ባይፈጠሩ ኖሮ ውስጣቸው ታምቆ የቆየ ነገር ነበር እና እድሉን ስላገኙ የሚያወሩበትን ወይ ደግሞ የሚያሰራጩበትን እድልን ስላገኙ ነው ያሰራጩት እንጂ ድሮም ክፋቱ ወይ ደግሞ መጥፎ ነገር ውስጣቸው ነበር የሚል ነገር አስቀምጣለች። እና ቲክቶክ ላይ ምን ታዘበሃል ብትይ ቲክቶክ ላይ የታዘብኩት ነገር ብዙ ሰው follow ፍለጋ ነው የሚሮጠው እንጂ የሆነ ነገር በህይወቱ ላይ ለመጨመር ህይወቱን ለመለወጥ እውቀትን ለመጨመር አይንቀሳቀስም። እኔ ይቅርታ እዚህ ውስጥ ያላችሁ ሰዎች እየተቃወምኩኝ አይደለም፣ ግን የሚሻለን ነገር መምረጥ፣ የሚበጀን ነገር መምረጥ፣ የምንቆምበትን ነገር መምረጥ፣ የነገ ህይወታችንን የሚመራልን ነገር ወይ ደግሞ የሚያሻሽል ነገር መምረጡ የተሻለ ይመስለኛል። እና እንዴት ነው ያንቺ የቲክቶክ እይታሽ ምን ይመስላል? በምን ዙሪያ የምትንቀሳቀሺው ሊያየ?
ያው የኔ angle ጥሩ ነገር ካየው ጥሩ ቦታ ውስጥ እገኛለሁ። የሰው ልጅ ሁሌ ጥሩ ቦታ ላይ ይገኛል ማለት ዘበት ነው። በዚህ አጋጣሚ ግን ይኸው መጥፎ መጥፎ ቦታ ያለበት ቦታ ውስጥ አልገባም። ጥሩ ነገር ለሰው ልጅ ጥሩ ነገር የሚያሳትፍ ነገር ውስጥ ካለ እዛ ውስጥ እገኛለሁ። ከቻልኩ እሳተፋለሁ፣ ካልቻልኩ አዳምጣለሁ።
እህ እህ
ግጥሞቹም ያሉበት ሙዚቃዎቹም ያሉበት በየሁሉም ቦታ ላይ እገኛለሁ። ብቻ ከዘር ከሃይማኖት የጸዳ የሆነ ቦታ ላይ ብቻ ነው የምገኘው።
እህ እህ እህ።
ስለ ብሄር፣ ስለ ሃይማኖት፣ ስለምን ነገር እንደዛ ውስጥ እንድገባ አልፈልግም፣ እንድገኝም አልፈልግም፣ መናገርም አልፈልግም።
እውነት ነው። ልክ ብለሻል። ምክንያቱም ይሄ ብዙዎቻችን በነገራችን ላይ አንድን ነገር ሳናውቀው ነው የሚወስደን። ውሃ እያሳሳቀ ይወስዳል ይባል የለ ብሔርተኝነት especially በዚህ ሰዓት ሀገራችን እየጎዳ ያለው እኛንም እያስለቀሰ ያለው። አሁን ዛሬ አንድ ሰው ምን አለኝ፣ ኪንጎ ልታርመኝ ትችላለህ፣ ለሚዲያው ቅርብ ስለሆነ ዜና ስለሚከታተል ከ1500 ሰው በላይ አልፏል እያለኝ ነበረ። እና ይህን ጉድ እኮ ያመጣብን ምንም አይደለም ብሔርተኝነት ነው። ያ ብሔርተኝነት በምንድን ነው የተሰበከው? በ social media ነው። የእንትና ብሔር ተነካ፣ የእንትና ብሔር ተነካ እንዲህ እየተባለ ማለት ነው።
ከባድ ነው። በዚህም በዚህም መናገር በነገራችን ላይ ከባድ ነው። ለመናገር ራሱ ይከብዳል። በዚህ አጋጣሚ እውነት የሰው ልጅ ፍጹም አይደለም። በዚህ አጋጣሚ እኔ ስህተት አልሰራም ማለት ዘበት ነው። እኔም ልሳሳት እችላለሁ። ገባ?
ግን የምሳሳትበት በምን ጉዳይ ነው ማለት አለብኝ። ይሄ ራቁት ለሚባለው ነገር still እኔ በዚህ አጋጣሚ አዲካ አንድ ነገር ልንገርህ። Social media ላይ እዚህ ላይ ሆነ common ተብሎ group አላቸው እና አሁንም ቢሆን እዚህ ጋር የምናገረው ክርስትናም እምነት ሙስሊም እንዳትቀየሙኝ ማለት ነው። በየቤቱ ዞራለሁ፣ እኔ በየቤቱ ዞራለሁ፣ በጣም ብዙ ቤት ዞራለሁ አያለሁ።
እህ፣
እና የሆነ ጊዜ ገባሁኝ። ልጅቷ ሂጃብ ለብሳለች። ጌታ ምስክሬ ነው የምልህ፣ ሂጃብ ለብሳለች። Guest ላይ ሶስት ሰው አሉ። እንግዲህ ምንድን ነው ይሄ ቢያንስ ቢያንስ social media ምን ያህል ሰውን እያጠፋ ነው የምንልበት part ማለት ነው። ይሄ gift ያመጣውን ታሪክ ነው የምነግራችሁ በቀላሉ ማለት ነው። እና ሁሉም ቪዲዮ ነው የተከፈቱት። ልጅቷ አንዷ ሂጃብ ለብሳለች፣ የምትደንሰው ዳንስ አጠገቧ ጋር በቃ ከፓንት ያልተናነሰ ነው የለበሰችው ማለት ነው። በቃ ሙሉ ሰውነቷ ይታያል። ገባሁኝ። እነዛ ከላይ እየጠጡ ነው፣ ሁሉም እየጠጡ ነው፣ እያጨሱ ነው፣ አርጊሊያቸው ምናምን እያጨሳሉ። እና ልክ ስገባ ዝም አልኩኝ። አየሁ አየሁና መጨረሻ ላይ የእሷን reply አድርጌ ጻፍኩላት ማለት ነው። ምን ማለት ነው?
እህ፣
እናንተ እህቱ የላችሁም ወይ? እዚህ ጋር ለ gift ብላችሁ ምንድን ነው የምታረጉት ነገር? ከአየር ላይ ነው comment ኤን እንኳን ሁለተኛውን comment ጽፌ ልክ ስጨርስ አየር ላይ ቦለኩኝ። አየር ላይ ነው የቦለኩኝ።
እህ፣
እልህ ያዘኝ። እግዚአብሔር ይመስገን ሶስት account አለ። በአንደኛውም ስቦለክ ማለት ነው ገባሁኝ። ከዛ ብትቦልኩኝ ጥሩ ነገር ነው የነገርኳችሁ እንጂ መጥፎ ነገር አይደለም። ሲጀመር ስነ ስርዓት ያዙ ብዬ ጻፍኩላቸው።
እህ፣
እና አንዳንዴ የምንጠቀማቸው ነገሮች still ይሄ gift ሰውን እያበላሸ ነው። ጌታ ምስክሬ ነው። ሃይማኖትም አትል ምንም አትል ምንም አትልም። ይሄ ከሁሉም ቦታ ላይ የምናየው ነገር ነው። የምታየውን ነገር ስትናገር ወይ ቀንተህ እንደዚህ ነው የሚያስቡት
እህ።
እና ከባድ ነው። በእኔ በኩል በጣም ከባድ ነው። አንዳንዴ ማየትንም የመሰለ ነገር የለም።
አንዴ ሊያ፣
ብዙ ነገር ትታዘባለህ፣ በጣም ብዙ ነገር።
እንደውም ልጨምርላችሁና እኔ ያው ራይድ ነው የምሰራው። ሳውራ ብዙ ይሰምታችሁኝ ከሆነ ምን አየሁ መሰላችሁ? አንዴ ከገርጂ አካባቢ አንዷ ራይድ ነህ አለችኝ። አውቃታለሁ። ያው እኛ ሰፈር ገርጂ ነው ሰፈሬ እና ኮንዶሚኒየም አካባቢ አይታችሁ ከሆነ በቃ generation የሚጠፋበት ቦታ ነው። በነገራችን ላይ አንድ ዘገባ እንሰራበታለን ለወደፊቱ ብዬ አስቤያለሁ። እና አምቡላንስ እና እሳት አደጋ ማለፊያ መንገድ የለውም። እዛ ግቢ ውስጥ በብዛት የሚኖሩት እነማን ናቸው? ቅምጦች ናቸው። እንዲህ ሰውነታቸው ሲነካ ብጥርቅ የሚሉ የሚመስሉ ሴቶች ናቸው ያሉት። የአዲስ አበባ ቆንጆ፣ የኢትዮጵያ ቆንጆ እዛ ያለ የሚመስላችሁ ስታዩት ካለባበሳቸው መሬት አይንካኝ ነው። በቃ ሲራመዱ ራይድ ነው የሚጠሩት። ግቢ ድረስ ግባ ነው የሚባለው። ረጅም ጫማ ላይ ይሰቀላሉ። ትንሽ ዝቅ ያለች አጭር ቀሚስ ይለበሳል። ግንባራቸው 11 ቁጥር ነው ሲገቡ። ጨዋታቸው ከስልካቸው ጋር ነው። ታርሙኛላችሁ። ምን ሰምቻለሁ? አንድ ወዳጅ ነገረኝ እና online website አለ አለኝ። ብዙዎቹ ዲያስፖራዎች ከውጭ ሲመጡ ያንን ነው አይተው የሚመጡት እና እዛ website ላይ የቤት እመቤት አስቡት፣ ያገባች ሴት ማለት ነው። የቤት እመቤት፣ ያላገባች፣ ተማሪ እንዲህ እንዲህ ተብሎ በ category ሴቶቹ ቁጭ ብለዋል ተደርድረው ማለት ነው። እና አንድ ዲያስፖራ ከውጭ ሲመጣ ወይ ደግሞ ሀገር ውስጥ ያሉት ሰዎች ምንድን ነው የሚያደርጉት? እዛ application ላይ ገብተው 300 ብር ይከፍላሉ። አንዴ ገብቶ ለማየት ብቻ ማለት ነው። እና ገብተው order ለማድረግ ገብተው አይተው እዛ ውስጥ የሚፈልጓትን ሴት order የሚያደርጉት በዛ ፍጥነት በመጡበት ፍጥነት ነው እንግዲህ ሆቴላቸው ድረስ ያቺ ሴት በራይድ የምትሄድላቸው ማለት ነው። ምን ያህል ነገሩ እንደከበደ ተመልከቱ። በሌላኛው side ደግሞ በአይኔ ያየሁትን ነገር ነው የምነግራችሁ። አሁን በቅርብ ቀን ከኮዬ ፈቼ ወደ ቦሌ አንድ ስራ ገብቶልኝ ነበር ከቱሉ ዲምቱ ስመለስ አየር ላይ እና ከምሽቱ 3 ሰዓት ተኩል ላይ ነው ልጅቷን የጫንኳት። የእውነት ነው የምነግራችሁ፣ መኪናዬ ሽቶ እንደዚህ ሽቶን ሸቶኝ አያውቅም። አወደው በቃ ጠዋት ሁሉ ስነሳ ያ ሽታ ከመኪና ውስጥ አልጠፋም። እና የሚገርም ሰውነት ነው ያላት። እና ስራውን በምን እንደምትሰራ ታውቃላችሁ? ኦንላይን ነው የምትሰራው። ልክ እኛ በ map እንደምንሰራው እሷም በ map ነው የምትሰራው። እና እያየች ነበረ። ደላላ አለ የሚያገናኛት፣ ቦሌ ጤና ጣቢያ ጋር ነው ውሰደኝ አለችኝ። እዛ ጋር ስንደርስ ለአይን የሚከብድ መኪና ነው መጥቶ አጠገቤ ቆሞ ማለት ነው። ቅጭጭ ያለ ልጅ፣ ምግብ በልቶ ያደረ የማይመስል ልጅ ግን ዘንጧል በጣም መጣ። ሂሳብ ክፍል አለችው፣ ከፈለ፣ ይዞ አገባ መኪና ውስጥ ማለት ነው። እዛ መኪና ውስጥ ምን ስታወራ የሰማኋት ፕሮግራሞቹን አውጥታለች። የመጠጥ ሰዓት፣ የምግብ ሰዓት ምናምን ብላ ማለት ነው። አስባችሁታል? የሰው ልጅ ይሄን ያህል specially ሴቶች እህቶቻችን ወደ ወንዶቹ ይመጣሉ ምን ያህል እንደወረዱ። Tinder የሚባል application አለ ካወቃችሁት አብዛኞቻችሁ። Tinder application ላይ ምን እንደሚደረገው አንድ ሰው ሆቴል ሆኖ አንድ የሚፈልጋትን ሴት ያዛል፣ order ያደርጋል። በምን ያህል radius ላይ እንዳለች፣ ምን ያህል ኪሎ ሜትር ላይ እንዳለች ገብታችሁ ጉግል ላይ check ማድረግ ትችላላችሁ። Tinder ማለት ነው አለ፣ በክፍያ ነው። ያለበት ቤት ሆኖ ወይ ደግሞ ሆቴል ቁጭ ብሎ ነው order የሚያደርጋት። ከዛም በኋላ መኪና ካላት በራሷ መኪና ትሄዳለች፣ ከሌላት በራይድ ትሄዳለች። ጊዜው በጣም ሰልጥኗል፣ ሄዷል። አንድ ልበላችሁ ነው ወደ እናንተ ልምጣ። ምክንያቱም እኔ ጋር ብዙ ነገር ነው የሚያጋጥመኝና አንዴ ደግሞ እንደዚሁ አንዷ ተማሪ ነች። በጣም ያዘንኩ፣ እኔ ሁለት እህቶች አሉኝ እና በጣም ያዘንኩበትን ከፔንሲዮን ነው የጫንኳት። ከፔንሲዮን ጭኛ እሷ የምትሰራው እንደዚህ በ Tinder ነው። ይህን ነው ትእዛዙ የመጣላት። ቦሌ ፍሬንድሺፕ ሆቴል የመጣላት፣ ወደዛ ነው የምወስዳት። ፍሬንድሺፕ ሆቴል ጥቁር ቀጥሯት ከእሱ ጋር በእንግሊዝኛ ያወራች ነው፣ speaker ላይ የሰማሁት ነው። የእሱን ጨርሳ እንደገና ሌላ ቀጠሮ ይዛለች። ከዛ ደግሞ ወጥታ ሌላ ቦታ ትሄዳለች ማለት ነው። Social media አይታችኋል ምን ያህል እየጎዳን እንደሆነ። በመጨረሻም የማነሳላችሁ ሀሳብ አንዷ ጫንኳ ልጅ ምን አለችኝ? መጀመሪያ ያነሳኋት ልጅ YouTuber ነኝ እባክሽን የ YouTube channel subscribe አድርጊልኝ ብዬ ያወራኋት ምንድን ጥሩ ነው YouTube ምን ይሰራል አለችኝ። ለምን TikTok ላይ አሰራም? እኔ TikToker ነኝ አለችኝ። Okay ስንት ብር ነው ታገኘው? ስንት ዶላር ታገኛለሽ አልኳት። Minimum 400 በትልቁ እስከ 1000 እስከ 900 ዶላር በቀን አገኛለሁ አለች። ደነገጥኩኝ። አይኔ ፈጠጠ። አስቡት እኔ ዳሌ የለኝ እንደሷ፣ እኔ እንደሷ አይነት ሰውነት የለኝ፣ ወንድ ነኝ። የትኛው ሴት ነች መታለኔ አንበሳ የምንለቅብኝ እንደዚህ? ፈጣሪ ያሳያችሁ። ስለዚህ ሊያ እንዳለችው group አለ፣ ቲፎዞ አለ የሚንቀሳቀሱበት። ስትደዋወል ይሰማዋል ነበር። ዛሬ እንትና ይገባል፣ እንትና አንበሳ እንሸልመዋለን እንደዚህ። ኢትዮጵያ ውስጥ በነገራችን ላይ አንበሳ ምናምን ምናምን ይሸጣል አለ። ስታወራ ሰምቻለሁ። ስልኳን ሁሉ ይዤዋለሁ እና ሌላ ጊዜ ከጠቀመኝ ብዬ ማለት ነው መረጃ ለመውሰድ። እና ትንሽ ከባድ ነው እየሆነ ያለው ነገር እና እይታችንን ብናስተካክል፣ እህቶች ካሉ እህቶቻችን ብንመክር። እንዴት ነው እስቲ ወደ ሊያ ልምጣ። ሊያ እንደዚህ አይነት ነገሮች እንዳሉ ታውቂያለሽ social media ው ላይ?
በጣም እውነት በጣም ለምን እንደው ታውቃለህ፣ እኔ አዲካ ስላየሁት ነው። ይሄ game የሚሉት ነገር ከመጣ ሰው ተበላሽቷል። Still የገዛ ጓደኛህን የምትርቅበት time ነው በአሁን ሰዓት ማለት ነው። ጌታን ነው የምልህ። እኔ የገዛ ጓደኞቼን አጥቻለሁ። አንድ ሰው gift ሲሰጥህ ለምሳሌ ፍቅሩን ለመግለጽ ነው። ከዛ ውጪ አንድ ሰው gift ከሰጠኝ፣ እላፊ ከሰጠኝ ያ ሰው ከኔ የሆነ ነገር ሊፈልግ ይችላል። አለቀ። በዚህ ነው ማምነው እኔ። እዚህ ጋር gift ብሩን አውጥቶ ለምሳሌ ለእርዳታ አሁን ለእርዳታ የሚሰሩ ልጆች አሉ፣ የሚጫወቱ ልጆች አሉ። Okay በሱ እሺ ልል እችላለሁ። ከዛ እላፊ ግን game እየተጫወቱ እዚህ ጋር gifter ኤ ነው እንዲህ እንዲህ ነው እየተባለ እዚህ ጋር ብሩን አውጥቶ ለእኔ በዶላር ገዝቶ የሰጠኝን gift ማለት ነው በውስጥ በኩል ይገባል ሆነ ይሄ 4 ነጥብ ነው። ይሄ ያለ ነው። ለምን በጣም ብዙ ነገር ስላለ ስላየሁት ነው። አንድ ሰው አንድ ነገር ሲሰጥ ካንተ ምን ፈልጎ ነው ማለት አለብን እኛ ሴቶች በተለይ ማለት ነው። በጣም ብዙዎቹ እየተሸወዱ ያሉት እከሌ gifter መጣልኝ ያውም በዶላር አንድ አንበሳ ስንት ነው የሚወርደው? በየሁሉም ቦታ ይለያያል። ለምሳሌ እኛ ጋር $500 ነው አንድ አንበሳ ማለት ነው። ሁሉም level አላቸው። ስለዚህ አንድ ሰው ለእኔ የሚያደርግልኝ ነገር ከዛች እላፊ ከሄደ የሆነ ነገር እንዳለ ነው ማምነው። አለቀ። ለእርዳታ ችግር የለም። እኔ ብዙ ጊዜ የሰው ልጅ game እንጫወትና ሰውን እንርዳ ይባል። እኔ በዛ አላምንም። አዲካ በዚህ አጋጣሚ አንድ ሰው ለመርዳት ካለብህ መርዳት ካለብህ ብሩን save አድርገህ transfer ማድረግ ትችላለህ። ግዴታ አይደለም game። ግን እዚህ ጋር ምን አለ እንታይ የሚባል ነገር አለ። እከሌ እንደዚህ ያወረደ፣ ይሄ ነው ሰውን እያበላሸው ያለው። በጣም ብዙ ቦታ ላይ የማየውም ነገር ነው። እኔ gift መጀመሪያ ላይ ቲክቶክ ላይ ስመጣ አህዱ ብሎ ስመጣ በአረቦች ነበር የማየው። አሁን አሁን ወደኛ ተበላሸ፣ ወደኛ ገባ፣ ተበላሸ፣ ህዝቡ ተበላሸ። ህዝቤ እንቅልፉን አጥቶ ያለው ምንድን ነው? ቲክቶክ ላይ ነው። ለምን ጥቅመኛ ነዋ። ካየሁት ከማዳምጠው ነገር ነው የምናገረው ይሄንን ነገር። እኔ ሁሌ game አለብኝ እንዲህ ነው እንዲህ ነው ሲባል እኔ ብር አውጥቼ gift አልገዛም። መርዳት ካለብኝ ላኩልኝ እልካለሁ። አለቀ። ከዚህ ውጭ የምለው ነገር የለም። ለሰውም የምናገረው እስቲ ለ gift support አታድርጉ ነው የምለው።
የሴቶቹ ደግሞ የሴቶቹ እንግዲህ እግዚአብሔር ምሕረት ያድርግላቸው፣ ማስተዋልን ይስጣቸው። ቤተሰብ እንደሌላቸው፣ ወንድም እህት እንደሌላቸው እርቃናቸውን በመገላለጥ ኃጢአትን እየሰሩ ለገንዘብ ራሳቸውን አሳልፈው ሰጥተዋልና እግዚአብሔር ምሕረትን ይስጣቸው፣ ማስተዋልን ይስጣቸው ነው የምለው። ይቅርታ አድርጉልኝ፣ ረክሰዋል፣ already ረክሰዋል፣ ክብራቸውን ጥለዋል፣ ወድቋል። Okay፣ አንድ ነገር እኮ የሚያጓጓው ተሸፋፍኖ ሲቀርብ ነው። ምንድነው እዚህ ውስጥ ያለው ተብሎ ነው የሚያጓጓው እንጂ የህዝብ ነገርማ የህዝብ ነው። በቃ በጣም ነው የሚያስጠላው። በጣም ይቅርታ አድርጉልኝ፣ በጣም የሚያስጠላኝ ነው። እና ወደ ወንዶቹ ደግሞ ስመጣ ወደ እኛ ደግሞ ልምጣ። የእኛም ጉድ ደግሞ ላምጣው። የእኛ ጉድ ደግሞ ቅድም ሊያ እንዳለችው አንድ ሴት ልጅን ሲጀነጅናት በ social media፣ እዚሁ ቲክቶክ ላይ ልምጣ፣ ሌሎቹን እንተዋቸው እና አንዴ ምን አጋጠመኝ፣ አንድ ጓደኛ ያለች እና እሷ ጋር ገብቼ ከስራ አዳምጣለሁ። ጠዋት ላይ ነው እንግዲህ ቲክቶክ ያኔ ጀማሪ ቄስ ነው የሚባለው፣ ጀማሪ ቄስ ነው ጀማሪ ፓስተር ነው የሚባለው አላውቅም ብቻ እና እንደዛ ሲያደርገኝ ዞር ነበረ፣ ዝም ብዬ ሽከረከር ነበረ እና tap tap እያደረገ ያለ ሰው ካለ ያቁም፣ ድምፅ አለ ኳኳ እያለ ነው።
እኔ አይደለም።
እሺ ምን ሰማሁኝ? ምን አየሁኝ? ጠዋት ከጠዋቱ 2 ሰዓት ላይ ነው ጋደም ብዬ ነው የማየው እና በቃ ይላታል፣ ልጅቷን ይጀነጅናታል። በቃ ልቧን ያወርደዋል፣ ዝቅ ያደርጋታል። እሷ ራሱ እንደገባው የእውነት እንደገባው አላየችም፣ ሆስቷ ማለት ነው። በቃ ጆሮዋን ሰጥታ ታዳምጠዋለች። የማያወራት ወሬ የለም። ሁለቱ ብቻ ናቸው ያሉት እና በቃ ማለት ልጅቷ በምትሰማው ነገር ሰምጣለች፣ አስምጧታል በጣም ማለት ነው። ግርም ብሎኛል ማለት ያየሁት ነገር እና አንዳንድ ወንድሞች አሉ በጣም በቃ በረዶ የቀላቀለ ወሬ የሴት እህቶቻችን ጆሮ ላይ የሚያዘንቡ። ያን ብቻ አይደለም። አሁን ዞር ዞር ብትሉ ብዙ እህቶች ያሉበት ቦታ ላይ በቃ ወንዱ ከሴቱ ብሶ ያወራል። እንደ ወንድ እንኳን act አያደርግም። ወንድ ልጅ እኮ ደስ የሚለው እንደ ወንድ ሲራመድ፣ እንደ ወንድ ሲያወራ፣ እንደ ወንድ ጎብለል ጎብለል ሲል ነው ደስ የሚለው። ይቅርታ አድርጉልኝና ማለት ነው። ቆፍጠን ሲል ነው ወንድ ደስ የሚለው እንጂ ከአቦል ቡና እስከ ሶስተኛ ቡና ቁጭ ብሎ ቡና የጠጣ ሰው የሚያማ ሰው የሚቀላጥፍ ወንድ ያለው ዘንድሮ ቲክቶክ ላይ። እኔ ወንድ ተጠራጠርኩኝ ራሱ ወንድ ሌላ ወንድ አለ እንዲ አልኩኝ። ወንድ ስንት አይነት ያለው ራሴ ጠየቅኩኝ፣ ከወሬያቸው የተነሳ ማለት ነው። በጣም ጥግ ጥግ ያለፈ ወሬ በቃ የሚያወሩ ወንዶች አሉ። ከሴቱ ብሶ ሴቶቹ እያወሩ አይ እንግዲህ አይ እያሉ የሚያወሩ ወንዶች አሉ። እና አንድ ሴት ልጅ ሲጀነጅናት boyfriend ይኑራት ባል ይኑራት ከጀርባ ማን ይኑራት አያውቅም። ልክ እኮ ቅድም ሊያ ብላለች፣ እሱ እንደሚጀነጅናት እሱ gift እንደሚሰጣት እኮ ሌላም ወንድ እኮ ይሰጣታል። Inbox እኮ ሌላም ወንድ እኮ እወድሻለሁ ይላታል። Inbox እኮ ሌላም ወንድ እኮ ስልክሽን ስጪኝ ይላታል። Inbox እኮ እሱ እንደሚያበስላት ሌላም ወንድ እኮ ያበስላታል። ይህንን ያለማስተዋሉ በጣም ይገርመኛል።